ሞት ብቻ ነበር። ያንማ ከሆነ እኔም መክፈል እችላለሁ አለ ኃጢአቴ።
ነገር ግን ከነቢያቸው ከመሐመድ በተማሩት መሰረት ያለ ተጨባጭ መረጃ ክርስቲያኖች የሚያምኑት እንዲህ ነው ብለው የሚናገሩት ነገር ሊስተካከል ይገባል።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? አንድ ወገናችን ለኡስታዝ አቡ ሀይደር አላህ ይጠብቀውና መልስ ሰጠውበት ያለውን ቪዲዮ እያየሁ ነበርና ምን ቢል ክፉ ነው? ሙስሊሞች በሙሐመድ የተማሩትን እያመጡ ክርስቲያኖች እንደዚህ ያምናሉ እንደዛ ያምናሉ እያሉ ነው። ይህ ነገር መስተካከል አለበት እያለ እያሳቀኝ ነበረ። ወገናችን እኛ አምጥተን ክርስቲያኖች እንደዚህ ያምናሉ ስንላችሁ መረጃ ካላችሁ በመረጃ መሞገት ነው እንጂ እንደዚህ አትበሉ ማለት አትችልም። ለምሳሌ እኛ ኢስላም እንዳስተማረን ከሆነ እናንተ ክርስቲያኖች ኢየሱስ ክርስቶስን ፈጣሪ አድርጋችሁ መያዝ የለባችሁም። ተግባብተናል። አይ ፈጣሪ አድርገን መያዝ ይገባናል፣ መረጃ አለን ካልክ መረጃ ማምጣት ነው። ኢየሱስ ክርስቶስ ለአንተ ፈጣሪ መሆኑን መረጃ ካለመጣ አለቀ፣ እኛ ትክክል ነን። ስለዚህ መረጃ ያለው ነው ትክክል ማለት ነው። አንተ መረጃ ሳይኖርህ እንደዚህ አትበሉኝ ማለት አትችልም። Okay፣ ኡስታዝ የጠየቀው ጥያቄ ትክክል ነው። አንተ ደግሞ መልሱን አልመለስክም። ኢየሱስ ክርስቶስ ለአንተ መስዋዕቴ ነው ካልክ ሙቶ መቅረት ነው ያለበት። እንዴ አንተ ለፋሲካ ያረድከው በግ፣ ለፋሲካ ያረድካት ዶሮ ተነስታለች? አልተነሳችም። እነ ሙሴ በነበሩበት ዘመን ለመስዋዕት ያቀረቧቸው እንስሳቶች ተነስተዋል እንዴ? አልተነሱም እኮ። ስለዚህ ኢየሱስ ክርስቶስ ለአንተ መስዋዕትህ ከሆነ ኢየሱስን መግደል አለብኝ ብለህ ካመንክ፣ ኢየሱስን ገድዬዋለሁ ብለህ ካመንክ፣ ኢየሱስን ካልገደልኩት አልድንም፣ የኢየሱስን ደም ማፍሰስ አለብኝ ካልክ የምትገድለው ኢየሱስ መስዋዕትህ እስከሆነ ድረስ ሊነሳ አይገባውም። እንዲያውም እኮ መነሳት የለበትም። ያ ኢየሱስ ተነስቷል ካላችሁ ሌላ ትልቅ ጥያቄ ነው የሚነሳባችሁ። ምክንያቱም ኢየሱስ ፈጣሪ ነው። የሰው ስጋ የለበሰው የአዳም ልጅ ከአዳም የወረሰው ኃጢአት ስላለበት ለአዳም ልጅ መስዋዕት ሊሆን ነው ስጋ የለበሰው ብላችኋል። Okay፣ እና ስጋውን ሰማይ ቤት ይዞት የሄደው መላእክቶችም ከአዳም የወረሱት ኃጢአት ስላለ ነው ወይስ ከአባታቸው ከመላእክት የወረሱት ኃጢአት ስላለ ነው እነሱን ለማዳን ለእነሱ መስዋዕት ሊሆን ስጋ ተሸክሞ ሰማይ ቤት ድረስ የሄደው? አይ አይደለም ካላችሁ ኢየሱስ ሙቷል ነው ማለት ያለባችሁ። ሙቶ ቀርቷል፣ እዛው በስብሷል። ምክንያቱም መስዋዕታችሁ ነዋ። ሲቀጥል ደግሞ የሰው ልጅ መስዋዕት ይሆናል ወይ ነው። መጽሐፍ ቅዱስ ላይ እኮ አሁን ላይ ያለው መጽሐፍ ቅዱስ እናንተ የምትጠቀሙት ቤተክርስቲያን ፈልጋ የመረጠችው ነው እንጂ ኢየሱስ ክርስቶስ ተሰቅሏል ብለው ያልጻፉ ወንጌላቶች በጣም በርካታ ወንጌላቶች አሉ። ለምሳሌ መጽሐፍ ቅዱስ ላይ ማለት ነው፣ ቤተ ክርስቲያን ከሌሎች ወንጌላቶች መካከል መርጣ ይሄ ለሕዝበ ክርስቲያኑ ተስማሚ ነው ያለችው አራቱ ወንጌል ላይ ኢየሱስ እንደተሰቀለም እንደተነሳም ተዘግቧል። ነገር ግን ይሄ ፈጽሞ ከክርስትና ሃይማኖት ጋር አይገናኝም። እንግዲህ ወንጌላቶች ላይ የተዘገበው ኢየሱስ ጠላቶች እንዳሉት፣ እነዚህ ጠላቶቹ በዝሙት ትወልዳል፣ ሐሰተኛ ነው እያሉ ያሳድዱት እንደነበረ፣ ሐዋርያቶቹም ኢየሱስ እንዲሰቀል አይፈልጉም። ነገር ግን እንግዲህ እነዚህ ኢየሱስን ሲያሳድዱ የነበሩ ጠላቶቹ ተሳክቶላቸው እንደሰቀሉትም በኋላም እንደተነሳ ነው የተዘገበው። እንግዲህ ተነሳ ያሉት ሐዋርያቶቹ ኢየሱስ እንዲሰቀል አይፈልጉም። ኢየሱስንም ተነሳ ያሉት ፈሪሳውያኖቹ ተዋርደዋል፣ ሐሰተኛ ነው ብለው ቢሰቅሉትም ጌታ ያ የኢየሱስ ክርስቶስ አምላክ ኢየሱስን አስነሳው እያሉ ለፈሪሳውያኖቹ ውርደት ተናገሩ እንጂ ከክርስትና ሃይማኖት ጋር ፈጽሞ
እናታችን ዓኢሻ ረዲየላሁ ዐንሃ ወአርዳህ እንዲህ ትላለች። የአላህ መልእክተኛ የሌሊቱ አንድ ሶስተኛ ሲቀረው ከእንቅልፋቸው ይነሱና ውዱ ያደርጋሉ። ከዛም ሶላት ይቆማሉ። በአንድ ረክዓ ላይ ከ4 እስከ 5 ጁዝ እየቀሩ እግራቸው እስከሚሰነጣጠቅ ድረስ ሶላት ይሰግዳሉ አለች። ከዛ እኔም ብያቸው ላለው يا رسول الله لقد غفر الله لك ما تقدم من ذنبك وما تأخر፣ አንቱ የአላህ መልእክተኛ ሆይ፣ አላህ ያለፈውንም የሚመጣውንም ወንጀል ምሮላችሁ ሳለ ለምንድነው ራሳችሁ እንደዚህ የምታስጨንቁት ብዬ እላቸዋለሁ። ከዛም እነሱ يا عائشة أفلا أحب أن أكون عبدا شكورا፣ አላህ ለእኔ ይቅር ቢልልኝ እኔ አመስጋኝ ባሪያ መሆን የለብኝምን ይላሉ አለች። አቤት የሩኩዕ አረዛዘም፣ አቤት የሱጁዱ አረዛዘም ትላለች። በዛ በሱጁዳቸው ውስጥ ዱዓ ሲያደርጉ እኔ አጠገባቸው ተኝቼ ትላለች፣ يا ربي ሚስቴን አይሻ አይሉም፣ ልጄን ፋጢማን አይሉም። يا ربي أمتي أمتي፣ አላህ ሆይ ህዝቦቼን አደራ፣ ህዝቦቼን አደራ ከጀሃነም ጠብቅልኝ እያሉ ነው ዱዓ የሚያደርጉት ትላለች። رضي الله عنه وأرضاه። የእኛ ነቢይ በዱንያ እያሉ ስለ እኔ ስለ አንተ ስለ አንቺ ተጨንቀው ሂደዋል። አኺራ ላይ ማዕሸር ላይ يا ربي ህዝቦቼ ነው የሚሉት። እህቶቼ ወንድሞቼ፣ ይሄ ታላቅ ነቢይ አልናፈቁንም? ስለዚህ ከናፈቁን በጀነት እንድንገናኝ የእነሱን ሱና ሐይ እናድርግ። ሰለላሁ ዐለይሂ ወሰለም። ይኸውላችሁ ይሄ ብሔር፣ ዘር፣ ጎሳ የሚባለው ነገር ተከትሎን ወደ አኺራ አይሄድም። እዚሁ ዱንያ ላይ የሚቀር ነገር ነው። ተከትሎን ወደ አኺራ የሚሄደው ስራችንና ዲናችን ብቻ ነው። ስለዚህ ለዲናችን መከላከል መቆም አለብን ማለት ነው። ሽመልስ አብዲሳና መሰሎቹ የዚህ አይነት የወረደ ንግግር ሲናገሩ አዲስ እንዳይመስላችሁ። ለአመታት ሆዳቸው ውስጥ ቋጥረው የያዙትን ነገር ነው ዛሬ በግልጽ የተናገሩት ማለት ነው።
ይሄን መገንዘብ አለብን። እነ ሙሐመድ፣ እነ አሕመድ፣ እነ ኸዲጃ፣ እነ ፋጢማ ሲበዙባቸው ታመሙ፣ እንቅልፍ ነሷቸው። ገባችሁ አይደለ? ነገ ደግሞ ኢስላም ብሎ ይነሳሉ። ሌላኛው ደግሞ ወከለናችሁ ከበላያችሁ ቁጭ ያላችሁ ምንድነው ዝም የሚያደርጋችሁ ነገር? ስለ የትኛው ትዕግስት ነው የምታወሩን? ስለ የትኛው ሶብር ነው የምታወሩን? ምን እስከምንሆን ነው የምትጠብቁት? አንድ ተራው ሰው እኮ እንደዚህ እየጮኸ እኮ ነው። እናንተ ዝም ብላችሁ ነው ያላችሁት። ያ አኺ ምንድነው የምትፈሩት? መታሰር ነው። ከበዛ ሞት እኮ ነው። ሞቱ ደግሞ አይገኝም፣ ሸረፍ ነው። ሱብሓነላህ። የሀገሬ እንስቶች ንግስቶች፣ ምትክ የሌላችሁ፣ ሰላሙን ብዝት ያደርግላችሁ አላህ። ተመልከቱ፣ ለራሴም ለሀገሬም ለወገኔም እደርሳለሁ ብላ እንደዚህ ደፋ ቀና እያለች ትሰራለች፣ ለቤተሰቦቿ ታሳልፋለች። ነገር ግን የኔ ጥያቄ አንተ ተሕተል ሙከየፍ እየተኛህ አገባሻለሁ በሚል ተርካሻ ምክንያት የእሷን ገንዘብ ለመበዝበዝ የተዘጋጀ ወንድ ሆይ አላህን አትፈራም? አትሰራም? እንዴት ብሎ ነው በዚህ መልኩ ሰርታ አምጥታ ጎሮሮ የሚዋጥልህ? እንዴት ብሎ ጣፍጦ ተበላህ? አያንገሸግሽህም? ሌላኛው ደግሞ ሀገር ቤት ያላችሁ እህቶቻችሁ እናቶቻችሁ የሚልኩላችሁ ገንዘብ ዝም ብሎ ቁጭ ብሎ የሚያመጡት አይደለም። በዚህ መልኩ ሰርተው ነው። በዚህ መልኩ ደፋ ቀና ብለው ነው። አላሁ አክበር። ክብር ለእናንተ ይሁን። እናንተ የእናቴ ምትኮች፣ በአይኔ እይታ ማያችሁ አላህ ክበሩልኝ። አይ ሳናረግዝ ምጥ፣ ሳንበላ ቁንጣን፣ ሳንቅም ምርቃና፣ ሳንጠጣ ስካር፣ እንዲሁ አውላላ ሜዳ ላይ ቀኝም ግራም ገባን እኮ። ተደናግሬ አለ ባዩ። ምነው አንተየዋ፣ ምነው አንቺየዋ ሲላ ምንድን ነው ጉዱ ሲላ ነው ወሎዬ። አዬ ወሎ ወደኋላ ነው። ለማንኛውም በርቱ።
አራት ሰዎችን ጓደኛ አታድርጓቸው፦ ውሸታምን፣ ሌባን፣ ምቀኛንና ራስ ወዳድን። አራት ነገሮችን አትቁረጧቸው፦ ሶላትን፣ ቁርአንን፣ ዚክርና ዝምድናን። በአራቱ ተዋቧቸው፦ በትዕግስት፣ በቻይነት፣ በእውቀትና በቅንነት። ወኬ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከዚህ ቪዲዮ ቀደም ሲል በሰራሁት አንድ ቪዲዮ ላይ ስለ ሰላተል ጀማዓ ልዩ ምስጢር ብዬ ያስተላለፍኩት ነበር ማለት ነው። እና ከዛ የሚቀጥል ሊሆን ይችላል ይሄ ቪዲዮ። ሌላ ደግሞ የሰላተል ጀማዓ እንደዚሁም ደግሞ የሰላት ልዩ ምስጢር ወንጀልን በጣም እንደሚያራግፍ፣ ወንጀልን እንደሚያስምር ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደዚሁም ደግሞ በቁርአንም እንደዚሁ ተቀምጠዋል ማለት ነው። አንድ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና ፊቱ ላይ ሐዘን ይታይበት ነበር፣ ትካዜ ማለት ነው። ምን ሆነህ ነው ሲሉት ወንጀል ሰርቻለሁ አላቸው። ለረሱል ሰለላሁ ዐለይሂ ወሰለም ተሳስቻለሁ፣ አጥፍቻለሁ አላቸው። ምን አርገህ ነው ሲሉት ፈአሳበ ቁብለተን ሚነል መርአቲል አጅነቢያ፣ ያደረገው ነገር ምንድን ነው? አጅነቢይ ሴት የሆነች ሴትን ስሞ ነበር ማለት ነው። ስሜቱ ገፋፍቶት ሊቆጣጠር አልቻለምና ስሞ ከዛ ተጸጽቶ ነቢዩን ሰለላሁ ዐለይሂ ወሰለም መጥቶ ምን ይሻለኛል እያላቸው ነበር ማለት ነው። ከዛ ምን አሉት ነቢዩ ሰለላሁ ዐለይሂ ወሰለም? ከኛ ጋር ሰላት ሰግደሃል አሉት። አብረህ እዚህ ያው መስጂድ ውስጥ ስለነበረ ከሰላት በኋላ ስለሆነ ሰግደሃል ሲሉት አዎ ሰግጃለሁ አላቸው ማለት ነው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም የቁርአን አያት አነበቡለት ማለት ነው። أقم الصلاة طرفي النهار وزلفا من الليل إن الحسنات يذهبن السيئات የሚል የቁርአን አያት አነበቡለት። ألي هذا ይሄ ለእኔ ነው አላቸው። ለእኔ ብቻ ነው የወረደው ሲላቸው لجميع أمتي አሉ። ለአንተ ብቻ ሳይሆን ለጠቅላላ ኡመቶቼ ነው ይሄ የቁርአን አያት የወረደው አሉ። የቁርአን አያቱ ምንድን ነው የሚያመላክተው? ሰላትህን በቀንም ክፍለ ጊዜ በማታውም ክፍለ ጊዜ ባሉ ጊዜያቶቹን ጠብቀህ ስገድ፣ በየዕለቱ ማለት ነው። ይህንን ያደረክ ከሆነ ተሳስተህ ስሜት ገፋፍቶ ለምትሰራቸው ጥቃቅን ወንጀሎችህ ማስማሪያ ነው የሚል ይዘት ያለው ነው የቁርአኑ ተፍሲር ማለት ነው። إن الحسنات يذهبن السيئات፣ የምትሰራቸው መልካም ስራዎች እኮ መጥፎ ስራን ያስወግዳሉ፣ መጥፎ ስራን ያስምራሉ በማለት ነቢዩ ዓለይሂ ሰላቱ ወሰላም ሲያነቡለት ተደሰተና ይሄ ለእኔ ብቻ ነው የወረደው አላቸው ማለት ነው። አይ ለአንተ ብቻ ሳይሆን ለጠቅላላ ለኡመቶቼ የወረደ የቁርአን አያት ነው። ስለዚህ ሰው ተስፋ ቆርጦ የሆነ ነገር መጥፎ ወንጀል ሰርቶ ሸይጣን ምን ይለዋል? መጀመሪያ ገፋፍቶ ያሰራውና ከዛ ተስፋ ያስቆርጠዋል ማለት ነው። ምን ዋጋ አለው አንተ በቃ ከላስ ወንጀል ሰርተሃል ብሎ ተስፋ፣ እንደዛ መሆን የለበትም። መልካም ስራ ሲሰራ ያ